ሃሌሉያ! ኢየሱስ ጌታ ነው። አሜን። ዛሬ አዳዲስ ነገሮች ይሆናሉ በእኛ ህይወት ውስጥ። ምዕራፍ 16፣ አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ፣ መደበኛውን ትርጉም ነው እኔ የማነበው። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? ወደ ቤትልሔም ሰው ወደ እሴይ ስለምልክህ ዘይት በቀንድ ሞልተህ ሂድ፣ ከልጆቹ አንዱ ንጉሥ ይሆን ዘንድ መርጫለሁ አለው። ሳሙኤል ግን ሳኦል ከሰማ ስለሚገድለኝ እንዴት መሄድ እችላለሁ አለው። እግዚአብሔርም እንዲህ አለው፣ አንዲት ጊደር ይዘህ ሂድና ለእግዚአብሔር ምን አረግ ዘንድ መጥቻለሁ በል። ቁጥር 3፣ እሴይን ወደ መስዋዕቱ ጠራው። ከዚያ የምታደርገውን አሳያለሁ፣ የምነግርህን ሰው ምን ታደርግልኛለህ? ትቀባለህ። ቁጥር 4 ላይ ሳሙኤል እግዚአብሔር ያለውን ነገር፣ ሃሌሉያ አሜን። እስቲ እንዲህ በሉ ዛሬ፣ እግዚአብሔር ያለኝን ነገር አደርጋለሁ በሉ። አሜን። ከዚህ በኋላ ያለው ነገር የምታውቁት ታሪክ ስለሆነ አሁን እዛ ውስጥ አልገባም። ሐዋርያት ስራ ላይ፣ ሐዋርያት ስራ 13 ላይ ሂዱልኝ ቶሎ በሉና። ምን እንደሆነ አላውቅም፣ ግን ደስ ደስ የሚል መንፈስ ይሰማኛል። ኧረ አሜን። እናንተ ውስጥ የሚግባ ይሄ መንፈስ፣ ደስ የሚል መንፈስ። ሃሌሉያ። የሚሻር ነገር ስላለ እኮ ነው በህይወታችን። ቁጥር 22 ላይ ሂዱልኝ። ቁጥር 22 ላይ፣ ምዕራፍ 13 ቁጥር 22 ላይ አሁን ቅድም ያነበብነውን ቃል ማለት፣ ሳኦልንም ምን ካረገው በኋላ በሉልኝ፣ ምን ካረገው በኋላ? እስቲ ይሻረው በሉ እስቲ። አሁን እኔ I don't care about ሳኦል አይደለም። አሁን ስለ እኛ ህይወት ነው። በእኛ ህይወት ላይ እግዚአብሔር እስከዚህ point ድረስ ያለውን ነገር፣ እግዚአብሔርም የማይፈልገው እኛም የማንፈልገው ነገር እግዚአብሔር ይሻረው ዛሬ። ይሄ እግዚአብሔር ባህሪ ነው። ሳኦልን ምን ካረገው በኋላ? ከሻረው በኋላ ዳዊትን ምን አረገው? አነገሰላቸው። ስለዚህም ስለ እርሱም እንዲህ አለ፣ ስለ ዳዊት፣ እንደ ልቤ የሆነውን እኔ የምሻውን ሁሉ የሚያደርግልኝ የእሴይን ልጅ ዳዊትን አገኘሁ ሲል መሰከረ። እግዚአብሔር ሁሌ የሚሽረው የልቡን ነገር ሲያደርግ ነው። የልቡን ነገር ሲያገኝ ነው። አሜን። አሁን ወደ መልእክቴ ስመጣ አምስት ነገሮች አሳያችኋለሁ ብያለሁ። ይሄኛው ነው ዋናው የምናገርበት ነጥብ ያለው እዚህ ጋር ነው። መጽሐፍ ቅዱሴን ሳነብ በጣም impress ከሚያደርገኝ ነገር በዚህ አሁን በተናገርኩበት context እዩልኝ። እግዚአብሔር በተሻለ ነገር አሮጌን ነገር ይሽራል። ለዚህ ነው ይህን ርዕስ የሰጠሁት፣ የተሻለው ሻረው። እግዚአብሔር በተሻለ ነገር ነገሮችን ይሽራል። አሜን። ለመግቢያ ያክል አንዳንድ ሀሳቦች ልስጣችሁና ዋና ነገሬን ወደምናገርበት point እመጣለሁ። መጽሐፍ ቅዱሳችንን ከዘፍጥረት ጀምሮ እስከ አዲስ ኪዳን ስትመለከቱ እግዚአብሔር በየዘመናቱ፣ በየጊዜው፣ በየወቅቱ በተሻለ ነገር ዘመንን ሲሽር፣ ሁኔታን ሲሽር፣ ልምምድን ሲሽር፣ okay፣ ስህተታችንን ሲሽር፣ የሰዎችንም including የእኛንም ማለት ነው፣ ሰዎችን ሲሽር፣ ነገሮችን ሲሽር በመጽሐፍ ቅዱስ እናያለን። አሁን ይህንን ሀሳብ ለእናንተ ሳመጣ አዲስ ነገር አይደለም፣ ግን ከምታውቁት ሀሳብ ልናገር። ለምሳሌ የመጀመሪያውን ልነሳ፣ የመጨረሻውን መጀመሪያ ብዬ የምለውን መጨረሻ ላይ ስለማነሳ ማለት ነው። የመጀመሪያው ለእናንተ ማሳያችሁ ሰው ቢኖር ምንድን ነው? እስማኤል በይስሐቅ ተሻረ። ሰምታችሁኛል? አሁን ወደ ነጥቤ እየመጣሁ ነው። ይሄ እግዚአብሔር ባህሪ ነው። እስማኤል በማን ተሻረ? በይስሐቅ ተሻረ። እስማኤል እንደ ሰው ፈቃድ የመጣ ነው። እስማኤል እንደ አብርሃም ፈቃድ የመጣ ነው። እስማኤል በሰው ስህተት የመጣ ነው። እስማኤል ለአብርሃም ቤት ችግር የሆነ ጉዳይ ነው። እስማኤል በአብርሃም ቤት ውስጥ እስካሁን እስካለንበት ዘመን ድረስ በአረብ ምድር ላይ የምናየውን chaos የምናየው በሞላ ከዛ የተፈጠረ ነው። እንደውም የእግዚአብሔር ቃል ሲናገር ለአብርሃም ቤት ምን ሆነበት ይላል?
ችግር ሆነበት የሚል ቃል አለ መጽሐፍ ቅዱስ ላይ። አሁን ርዕሴ እዛ ውስጥ ገብቼ እነሱን ስለማላወራ የማወራው በዳዊት ዙሪያ ላይ ስለሆነ ይሄንን እንደ መነሻ እንደ መግቢያ አድርጌ ላሳያችሁ ስለምፈልግ ነው። ይሄ አንዱ የእግዚአብሔር ባህሪ ነው። እግዚአብሔር እስማኤልን በማን ሻረው? በይስሐቅ ሻረው። ስለዚህ አሁን አብርሃም ቤት ውስጥ ብትመጡ በጣም ከሚባርከኝ አንድ ነገር ምንድን ነው በሉኝ። ምዕራፍ 17 እና እችን ብቻ ልናገር። ምዕራፍ 17 ዘፍጥረትንና ምዕራፍ 18ን ብቻ ተመልከቱ። አብርሃም በኃይለኛ confusion እና ግራ መጋባት ውስጥ፣ በእኛ ቋንቋ depression በሉት፣ በእንደዛ አይነት ሁኔታ ውስጥ ቁጭ ብሎ ቤት ውስጥ በእስማኤል ምክንያት ሰላም የነበረው ትዳር ተበጠበጠ። ሰላም የነበረው፣ ስንት መንገድ ተጉዘው የመጡ ናቸው አይደል? አብርሃምና ሳራ መሃን ሆና ያን ሁሉ ነገር ከሜሶፖታሚያ ተነስታ ያን ሁሉ መንገድ እስኪገቡ ድረስ እዛ ትዳር ውስጥ፣ እዛ ቤት ውስጥ ፍጹም የሆነ ሰላም ነበር። ነገር ግን ያለ እግዚአብሔር ፈቃድ የሆነ ነገር ወደ ትዳራቸው ከመጣ በኋላ ያ ትዳር ሲበጠበጥና ሲተራመስ፣ ላሳጥረውና ምዕራፍ 17 ላይ እግዚአብሔር ለማን ተገለጠ? ለአብርሃም ተገለጠ። የምታውቁት ክፍል ነው። እኔ አለፍ አለፍ ብዬ በወፍ በረር ነው የማወራው። ምንድን ነው ያለው እግዚአብሔር? አብርሃምን ምን አለውና ምዕራፍ 17 ቁጥር 1 ላይ እግዚአብሔር አብርሃምን ምን አለው? በፊቴ ተመላለስ ፍጹምም ሁን፣ እኔም እኔን አድሳለሁ አለው። ቃል ኪዳኔን አድሳለሁ አለው። በምኔ ተመላለስ? በፊቴ ተመላለስ ይለዋል። አሁን እግዚአብሔር ወደ አብርሃም ጋር ምዕራፍ 17 መጣና አብርሃም እግዚአብሔርን ሲያናግረው ምን አለው? በጣም የሚገርም ነገር ነው። የ100 ዓመት ሽማግሌ ሆኜ ሚስቴ የ90 ዓመት ሴት ሆና ይህ እንዴት ሊሆን ይችላል ሲለው እግዚአብሔር ምን አለው? ሚስትህ አሁን አለው ሳራ ወንድ ልጅ ትወልዳለች፣ ስሙንም በሉልኝ ይስሐቅ ትለዋለህ አለው። አያችሁ፣ አሁን እግዚአብሔር እዛ ቤት ውስጥ ለመሻር መጣ። ሃሌሉያ። ይሄን ውድቀት ለመሻር መጣ። ይሄን ስህተት ለመሻር መጣ። እዛ ትዳር ውስጥ ያለውን ነገር እግዚአብሔር በማናችሁም ትዳር ውስጥ ያለውን መሻር ያለበትን አሮጌ ነገር ይሻርላችሁ። ሻረ። ገባና እግዚአብሔር መሻር ጀመረ። የሚገርም ነው። አብርሃም ብቻውን አልሳቀም። ምዕራፍ 18 ላይ፣ የሚቀጥለው ምዕራፍ ላይ ስትሄዱ አብርሃም ከድንኳን ወጥቶ ቁጭ ብሎ ሳለ እግዚአብሔር ወደ ማን መጣ ይላል? አቤት፣ ወደ አብርሃም ዘንድ መጣ ይላል። ወደ አብርሃም ጋር መጣና እግዚአብሔር አብርሃምን ማናገር ሲጀምር የመጀመሪያ ጥያቄ የጠየቀው ምዕራፍ 18 ላይ ሚስትህ ሳራ ወዴት አለች ሲለው በድንኳን ናት ያለችው አለ። በደንብ ስሙኝ። በድንኳን ናት ያለችው ሲል እግዚአብሔር ምን አለው? የዛሬ ዓመት እንደ ዛሬው ጊዜ ሚስትህ ሳራ ወንድ ልጅ ትወልዳለች ሲል በድንኳን ሳራ ሰምታ ሳቀች ይላል። ሃሌሉያ። እዛ ቤት እዛ ትዳሩ ሳቅ ከጠፋ ቆይቷል። ሰላም ከጠፋ ቆይቷል። እግዚአብሔር ግን እስማኤልን በይስሐቅ ሊያድሰው ስለፈለገ ክብር ለእግዚአብሔር ይሁን። እስቲ ይታደስ በሉ ዛሬ፣ በሉ በሉ፣ ይታደስ በሉ እስቲ። ሃሌሉያ። ይሄ መጀመሪያው ነው። ዋና ነገር እዚህ ጋር አይደለም ብያችሁ አለፍ አለፍ ብዬ ነው የምነግራችሁ ያለው። ስለዚህ የእግዚአብሔር ባህሪው የተበላሸን ነገር በሰዎች ትዳርና ኑሮ ውስጥ እየገባ በተሻለ ነገር ማደስ ነው። ይሄ ዛሬ ይሁንልን። ማንኛውም በቤታችሁ የተበላሸ ታሪክ ያላችሁ ሰዎች ካላችሁ እግዚአብሔር በተሻለ ነገር ያድስላችሁ። Any experience የማትፈልጉት በምንም አይነት ጉዳይ ሆኖ ይምጣ በቤታችሁ ውስጥ፣ እግዚአብሔር ግን ዛሬ ጠዋት ይሄን ተናግሯል። በተሻለ ነገር ይሽረዋል። Okay፣ ቶሎ ብዬ ላሳያችሁ። ሁለተኛ፣ አንደኛ ይስሐቅን ማን ነው እስማኤል በይስሐቅ ተሻረ ብያችኋለሁ። የእግዚአብሔር ቃል ምን ይላል? አሁንም ፈጠን ብዬ ልናገር። ሚልክያስ ምዕራፍ 1 ላይ ምን ብሎ ይናገራል? ወድጃችኋለሁ ይላል የሰራዊት አምላክ እግዚአብሔር። በወፍ በረር ነው ብያችኋለሁ። እናንተ ክፍሉን አንብቡ። ወድጃችኋለሁ ይላል የሰራዊት አምላክ እግዚአብሔር። እናንተ ግን በምን ወደድከን ብላችኋል። ያዕቆብ የኤሳው ወንድም አልነበረምን? ያዕቆብን ወደድኩ፣ ማንን ጠላሁ አለ? ተሻረ። አሁንም ተሻረ። እግዚአብሔር ይባረክ። ማን የተሻረው? አቤት፣ እስቲ እንደ ተማሪ ጮክ በሉ። ኤሳው ተሻረ። እግዚአብሔር የጠላውን ነገር በከበረ ነገር ይሻርላችሁ። አሜናችሁን ልስማ በደንብ። ይሄ እግዚአብሔር ባህሪ ነው። ጸልዩ ያልኳችሁ ለዚህ ነው። ማንኛውም በቤታችሁ ውስጥ እስማኤልን ይሻረው። አሜን። አያያ አሜን።
ኤሳውን ይሻረው። መሻር ያለበት ነገር እግዚአብሔር የጠላው ነገር ሁሉ ዛሬ በኢየሱስ ስም ከእናንተ ቤት ይሻር፣ ከልጆቻችሁ ይሻር፣ ከቤታችሁ ይሻር፣ ከኑሯችሁ ይሻር። እግዚአብሔር የጠላው ነገር አንዳንድ ጊዜ ብዙ እንታገላለን፣ ብዙ እንጸልያለን፣ ብዙ እናደርጋለን፣ ብዙ እንማከራለን፣ ብዙ እናማክራለን። አይደለም? የዚህ ሁሉ ጥረታችን ምክንያት ምንድን ነው? አንድ ነገር አለ ከህይወታችን ላይ እንዲሻርልን የምንፈልገው። እነዚህን ሁሉ ነገር አድርገን ካልሆነ ግን አንድ ነገር ነግራችኋለሁ፣ እግዚአብሔር ግን ይችላል። አማኝ አለ እዚህ ቤት ውስጥ? እግዚአብሔር ይችላል። ይሄ እግዚአብሔር ባህሪው ነው ብያችኋለሁ። እኔ ዝም ብዬ አይደለም የምነግራችሁ፣ ዝም ብዬ አይደለም የምጸልየው። ይሄ እግዚአብሔር ባህሪው ነው። እኔ ወደድኩም አልወደድኩም እግዚአብሔር በመልካምና በአዲስ ነገር፣ ሃሌሉያ፣ መሻር ያለበትን ነገር ሁሉ ይሻረው። ያዕቆብን ወደድኩ፣ እግዚአብሔር የጠላው ነገር ይሻር። ይሄ ባህሪው ነው ብያችኋለሁ። ዳዊትን ልዝለለውና ዳዊት ጋር ስመጣ እነግራችኋለሁ። ሁለት ሰጥቻለሁ። ሶስተኛ ልስጣችሁ። ሶስተኛ እነዚህ የብሉይ ኪዳን ላይ ያሉትን ታሪኮች ይሄ የእግዚአብሔር pattern ነው ብያችኋለሁ። ሶስተኛው የምነግራችሁ አስጢን በማን ተሻረች? ሃሌሉያ። ምዕራፍ 1 ቁጥር 19 ምን ይላል? እቴጌነቷ ክብር ከእርሷ ለምትሻል ለሌላ ይሰጥ ይላል። አሜን። የእቴጌነቷ ክብር ከእርሷ ለምትሻል ለሌላ ይሰጥ። የተሻለ አለ የሚሽረው። እግዚአብሔር በተሻለ ነገር ይሻረው። እግዚአብሔር አስጢንን በአስቴር ሊሽር ሲፈልግ፣ እኔ ሁላችሁ እያንዳንዱ እነዚህን ሰዎች character ወይም እነዚህ ሰዎች መጽሐፍ ቅዱስ ላይ የሄዱበትን experience በእያንዳንዱ ሳምንት መስበክ እንችላለን። ሰምታችሁኛም እንዳልኩኝ እንደዚህ ሳልቀላቅለው ማለት ነው። ግን እኔ ዛሬ መናገር የምፈልግበት point ጋር ገና አልመጣሁም። ቅድም ያነበብነው ላይ ነው መምጣት የምፈልገው። እግዚአብሔር ግን ዛሬ ክብር ለእግዚአብሔር ይሁን። አስጢን በጣም ከሚገርመኝ ነገር ከክብሩ ይልቅ ክብሯን የምትፈልግ ናት። ከመገኘቱ ይልቅ መገኘቷን የምትፈልግ ሴት ናት። አስጢን ተፈልጋም የማትገኝ፣ ተጠርታ የማትገኝ ማንነት ያላት ሴት ናት። በስፍሯ የማትገኝ ማንነት ነው። እግዚአብሔር በአስቴር ሲሽራት በሚያስደንቅ መንገድ ደግሞ የአስቴር መጽሐፍ ብታጠኑ የአስቴር ታሪክ ደግሞ በተቃራኒው ነው። ክብሩን ክብሯ ያደረገች ሴት ናት። መገኘቱን መገኘቷ ያደረገች ሴት ናት። ከደስታዋ በላይ ደስታውን የምትፈልግ ሴት ናት። እግዚአብሔር በተሻለ ነገር ሊሽረው ስለፈለገ አስጢንን በአስቴር ሻራት። Did you get my point? አሁን እያወራ ያለሁትን ነገር በጣም የሚባርከውን ልንገራችሁና ወደ መልእክቴ ልምጣ፣ ወደ አዲስ ኪዳን ላምጣ። ይሄ መልእክት የእግዚአብሔር ባህሪ ነው ያልኩበት ምክንያት ምን እንደሆነ ታውቃላችሁ? የመጀመሪያው አዳም በሁለተኛው አዳም ተሻረ። ሃሌሉያ አሜን። ሌላ ነገር አላደረገም እግዚአብሔር፣ ሽረት ነው ያደረገው። የመጀመሪያው አዳም ሞት ይዞ ወደ ዓለም ገባ ይለናል። በአንዱ አዳም ኃጢአትን ወረስን ይለናል። በአንዱ አዳም ሞትን ወረስን ይለናል። አይደለም? በሁለተኛው አዳም በክርስቶስ ሲሻር በአንዱ አዳም ሞትን የወረስን፣ በአንዱ አዳም ኃጢአትን የወረስን፣ በአንዱ በሁለተኛው አዳም ጽድቅን ወረስን ይላል። በጽድቅ ነገስን ይላል ሮሜ ምዕራፍ 5። ይህ እግዚአብሔር ባህሪ ነው። በተሻለ ነገር መሻር የእግዚአብሔር ባህሪ። እግዚአብሔር ይሻርላችሁ ዛሬ። አሁን ወደ መልእክቴ፣ እስካሁን የሰማችሁት appetizer ነው። አሁን ወደ መልእክቴ ልምጣ። አንደኛ ሳሙኤል ምዕራፍ 15 ላይ ሄዱ። ቅድም ያነበብነው ላይ ገና ብዙ ደቂቃ አለኝ ለመናገር፣ ስለዚህ relax አድርጌ እነግራችኋለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አሜን። እግዚአብሔር ይሻርልን አይደል? አሜን፣ አሜን፣ አሜን።
ይሻርልን ዛሬ። አሁን ምዕራፍ 16፣ ይቅርታ 15 ካልኳችሁ ምዕራፍ 16 ቅድም ያነበብነውን ወደ አምስት ነጥቦች እዛ ላይ አንድ ነገር አሳያችኋለሁ። ይሄንን ነገር እግዚአብሔር ሲያደርግ የእግዚአብሔርን አደራረግ እንድታዩት ስለምፈልግ ነው። ምዕራፍ 16፣ እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅስለት እስከ መቼ ነው? ወደ ቤተልሔሙም ሰው ወደ እሴይ ስለምልክህ ዘይት በቀንድ ሞልተህ ሂድ፣ ከልጆቹ አንዱ ንጉሥ ይሆን ዘንድ መርጬዋለሁ አለው። ሳሙኤል ግን ከዛ በኋላ የሚለው ነገር አለ። Okay፣ እሱን ተዉት፣ እሱን ተዉት፣ እመለስበታለሁ። ሃሌሉያ፣ ሃሌሉያ፣ አሜን። ከዛ እንደዚህ ይላል። ይህንን ቃል ላንብብላችሁ። ቅድም ያነበብኩትን መልሼ የማነብበት ምክንያት አለ። ሐዋርያ ሥራ ምዕራፍ 13 ቁጥር 22፣ ሳኦልንም ከሻረ በኋላ ዳዊትም ምን አደረገላቸው? አቤት፣ ሃሌሉያ። አሁን ቀና በሉና ስሙኝ። ቀና ብላችሁ እንድትሰሙኝ የምፈልገው ነገር አለ። እነዚህን አምስት መሪዎች ነግራችኋለሁ። እግዚአብሔር ወደ ሳሙኤል ዘንድ ሄደና የእግዚአብሔር ቃል ሲናገር ሳሙኤል ስለማን ያለቅስ ነበር ይላል? በሉልኝ፣ ስለማን ያለቅስ ነበር? አይገርምም? ሐዋርያ ሥራ ላይ የነገረን እግዚአብሔር ምን አድርጎታል? Already በሉልኝ፣ በሉልኝ። Thank you። ምን አድርጎታል? እግዚአብሔር ለሻረው ነገር አታልቅስ ዛሬ። Don't waste your time። እግዚአብሔር ሳሙኤልን የሚያክል ሰው አንድ ነገር ላይ stuck አድርጓል። እግዚአብሔር የሻረው ነገር ላይ። የብዙ ሰዎች ህይወት ዛሬ ይሄ ነው ቻለንጁ። የብዙዎቻችን challenge ይሄ ነው። ይኸው ዛሬ እግዚአብሔር መንፈሳችሁን እንዲያነቃው ነው የምጸልየው። እግዚአብሔር አሁን ወደ ዋናው ነገር ኑ። ይኸውላችሁ እነዚህ መሪዎች በህይወታችሁ ወሳኝ ነገሮች ናቸው። እግዚአብሔር ሳሙኤልን ወደሚያክል ነቢይ መጣና ሳሙኤል already እግዚአብሔር በሻረው ነገር ላይ እሪ እያለ ዘመኑን ሁሉ ያለቅሳል። እግዚአብሔር ምን አለው? አገልግሎትህና destiny እዚህ ነገር ላይ stuck ማድረጉ ይብቃ። እግዚአብሔር የሻረው ነገር ላይ don't waste your time። ጊዜን አትፍጅ። አይለወጥም። የማይለወጥ ነገር ላይ እምባህን አታፍስ። የማይለወጥ ነገር ላይ ጊዜን አታቃጥል። Already እግዚአብሔር ምን አድርጎታል? እግዚአብሔር የተሻለ ነገር አለው። የሰማኝ አሜን ይበለኝ። እግዚአብሔር የተሻለ ነገር አለው። በግለሰብ ደረጃ፣ በቤተ ክርስቲያን ደረጃ፣ በሀገር ደረጃ፣ በፈለጋችሁት dimension ይዩት፣ እግዚአብሔር ሁልጊዜ የተሻለ ነገር ስላለው አሮጌውን ነገር ይሽረዋል። አሜን ይሻረው በሉና ጩሁ። Yes፣ በጣም ብዙ ነገር አለ እንዲሻርልን የሚፈልገው። እኔን በጣም አንድ ዘመን ላይ እግዚአብሔር ይህን መልእክት መጀመሪያ የተናገረኝ ኮቪድ አካባቢ በእግዚአብሔር ፊት አንድ ቦታ ላይ ሆኜ እየጸለይኩ እግዚአብሔር በዚህ መንፈስ አነቃኝ። You know፣ በጣም ብዙ ሰዎች ሳይ አንዳንድ እግዚአብሔር በቃ ያለው ነገር ላይ እንዴ ድምፅ ያስፈልጋቸዋል። ዛሬ ጠዋት የሰማኝ ሰው አለ? እኔ የማወራው መንፈሳዊ ነገር ነው። ድምፅ ያስፈልጋችኋል። ከሰማይ የሆነ ነገር እያለቀሳችሁ፣ ጊዜያችሁን እየፈጀ፣ ጉልበታችሁን እየፈጀ፣ time ኣችሁን እየፈጀ ያለው ነገር ላይ፣ ፍሬ የማታፈሩበት ነገር ላይ ዘመናችሁ እንዳያልቅ እግዚአብሔር ዛሬ አይችሁ ነን። እግዚአብሔር ወደ እኔ ይኸውላችሁ ሌላ ሰውን እግዚአብሔር ቢናገረው አይገርመኝም። ሳሙኤል እኮ እናንተ የእስራኤል ሽማግሌዎች የሚንቀጠቀጡለት ሰው ነው ይላል። ከምን የተነሳ? እግዚአብሔርን የሚሰማበት level እና accuracy፣ በጣም accurate የሆነ prophet ነው። ነገር miss የማያደርግ ነብይ ነው። የእግዚአብሔርን ድምፅ በመስማት። ይሄ ታሪክ አንድ የሚያሳየን ነገር ስላለ ነው እኔ እንደ ቤተ ክርስቲያን ዛሬ በእናንተ ላይ የማውጀው። በኢየሱስ ስም እግዚአብሔር የሚሽረው ነገር ለዘላለም ይሻር ዛሬ። Please ይሄን መልእክት ይዛችሁ ቤታችሁ ሂዱ። ዛሬ ብቻ ይሄንን ጠዋት ሰምታችሁት እንድትሄዱ ብቻ አልፈልግም። ስለዚህ እግዚአብሔር የመጀመሪያው አንደኛ፣ this is a principle፣ እግዚአብሔር ከሻረው ካለፈው ታሪክ ጋር አትጣበቅ። Any emotional connection, physical connection፣ ይህን untie ሊያደርገው ይፈልጋል እግዚአብሔር። እስቲ እጆቻችሁን አንሱና ይሰበር በሉ ዛሬ። ሃሌሉያ።
አንዳንድ ጊዜ አንዳንድ ነገሮች እግዚአብሔር የተዋቸውን ነገር፣ እግዚአብሔር ከውስጣችን ሊጥላቸው የፈለጋቸው ነገር ሽሮ ሌላ እግዚአብሔር ያዘጋጀልን ሌላ ነገር አለ። ሳኦልህ ሁልጊዜ ትናንትና፣ እኔ አሁን ስለ ሰዎቹ አይደለም ማውራው፣ ስለ እኛ ነው ማውራው። ያንተ ሳኦል በ experience ውስጥ የተበላሸው ነገር፣ የማይሰራው ነገር ትናንተ ውስጥ ነው ያለው። ዳዊትህ ግን ገና ከፊት ነው ያለው። Oh my God፣ እግዚአብሔር መንፈስ አለ እዚህ ቤት ውስጥ አለ። እንደ ልቡ የሆነ ነገር ከፊት አለ። የሰማኝ አሜን ይበለኝ። እንደ ልቡ፣ እንደ ልብህ ሳይሆን፣ እንደ ልብሽ ሳይሆን፣ እንደ ልቡ የሆነ ነገር ከፊት አለ። ሳኦል በሰው ምርጫ ነው የመጣው። ሳኦል በሰው ምርጫ ነው የነገሰው። እስካሁን ባንተና በሰው የመጣውን ነገር እግዚአብሔር ይስበርልህ። እግዚአብሔር የራሱ ነገር አለዋ። እኔ እንዴት አይነት መንፈስ በውስጤ እንደሚሰማኝ አላውቅም። እግዚአብሔር ይሄ መንፈስ በእናንተ ላይ ያፍስሰው። እኔ just አየሩ ላይ እናገራለሁ። ክብር ለእግዚአብሔር ይሁን። እስቲ መንፈስ ይመጣ፣ እጆቻችሁን ዘርጉና እንጸልይ። በጌታ በኢየሱስ ስም ከቤተ ክርስቲያን፣ ከትውልዳችን፣ ከምድራችን፣ ከሕዝባችን ላይ በሰው ፈቃድ የመጣ ነገር ይሻር ዛሬ። በሰው ልማድ የመጣ ነገር ይሻር ዛሬ። የእግዚአብሔር ልብ የሌለበት፣ የእግዚአብሔር ፈቃድ የሌለበት፣ የእግዚአብሔር ሐሳብ የሌለበት ከዘመናችን፣ ከሩጫችን፣ ከትውልዳችን፣ ከቤተ ክርስቲያን ላይ እግዚአብሔር ይሻረው፣ ይሻረው እግዚአብሔር። ሃሌሉያ! ወገኖቼ፣ እግዚአብሔር ሊሽረው ተነስቷል። ያስረጀው በዘመናችን ላይ፣ በትውልዳችን ላይ ከእግዚአብሔር ያልሆነ፣ እግዚአብሔር የሌለበት፣ ፈቃዱ የሌለበት፣ ሐሳቡ የሌለበት ከልጆቻችሁ ሕይወት፣ ከቤታችሁ፣ ከትዳራችሁ፣ ከኑሯችሁ እግዚአብሔር የሌለበት ነገር በፈቃዱ፣ በቅባቱ፣ በሐሳቡ፣ በዘላለማዊ እቅዱ እግዚአብሔር ይሻርላችሁ። አንዳንዶቻችን ብዙ የምንታገልባቸው ነገሮች፣ believe me፣ እግዚአብሔር ይህንን ድምፅ ስለሚያሰማኝ ነው የምነግራችሁ። Stuck ካደረጋችሁበት ነገር ዛሬ እግዚአብሔር የሚያነሳችሁ ሰዎች አሉ። ነገራችሁ የሆነ ቅርቃር ውስጥ ገብቶ የተቀረቀረ ሰዎች፣ አገልግሎታችሁ፣ ቢዝነሳችሁ፣ my God፣ እኔ ለማን እንደማወራ አላቅም። ዛሬ ነገራችሁ የሆነ ቦታ ላይ የተቀረቀረ፣ በቃ ይሄ ብቻ ያለ የሚመስላችሁ ሰዎች ካላችሁ፣ እግዚአብሔር የሚለው ግን የተሻለ ነገር ከፊት አለ። The best is yet to come። ሁለተኛውን ቶሎ መርህ አድርጌ ልንገራችሁ። እግዚአብሔር ነብዩን ያለው ምንድነው? ተነሳ ከቅርቃር ውስጥ አለው። እኔ ምን ብየዋለሁ? በሉት በሉት፣ ሂጂ፣ ጌታ ይባርክሽ። እኔ ምን ብየዋለሁ? እስቲ ጩሁና ሽሮታል በሉ አንዴ። ታምናላችሁ? ሽሮታል በሉ እስቲ። በራሳችሁ ህይወት ላይ እንዲሻር የፈለጋችሁት ነገር ያለ ሰዎች እመኑና ዛሬ ጠዋት ከዚህ ሳትወጡ፣ ይኸውላችሁ መንፈሳዊ ነገር እኮ ሞኝነት ነው፣ ሞኝነት ነው፣ ሞኝነት ነው፣ ሞኝነት ነው። እግዚአብሔር ሽሮታል በሉ እስቲ። ይሄንን ህይወት አትደግመውም፣ እግዚአብሔር ሽሮታል። ይሄንን ህይወት አትደግሚውም፣ እግዚአብሔር ሽሮታል። ይሄንን ስህተት አትደግመውም፣ እግዚአብሔር ሽሮታል። ሃሌሉያ። ወገኖቼ፣ ይኸው መንፈሳዊ ነገር ቃል ላይ ነው ያለው ሁሉ ነገር። እግዚአብሔር ዓለምን የፈጠረው በምኑ ነው? ቃል ተናገረበት። ሁለተኛውን principle ልንገራችሁ እዚሁ ምዕራፍ ላይ። ሁለተኛውን principle እግዚአብሔር ምን አለው? ምን አለው? ቀንድህን በዘይት ምን በላለው? በሉልኝ። ምን በላለው? ከጎናችሁ ያለውን ሰው ይህንኑ ንገሩልኝ። ቀንድህን በዘይት ሙላ በለው። አሜን። Get ready for the next assignment እያለ ነው እግዚአብሔር። አቤት የሰማኝ አለ እዚህ? የሰማኝ አለ? የሰማኝ አለ? እግዚአብሔር ምን አለው? ቀንድህን በዘይት ሙላ፣ ለሌላ ስራ ተዘጋጅ። እግዚአብሔር stuck ካደረክበት ነገር ሲያነሳ next level አለ፣ next level አለ። My God፣ አያያያያያ። ሳሙኤል ትውልዱን አስቦ፣ እስራኤልን አስቦ፣ አንዳንድ ጊዜ አንዳንዶቻችን ለምንድን ነው አንድ ነገር ውስጥ stuck የምናደርገው ብዬ ሳስብ ያለን emotional connection ቀላል አይደለም። ሳሙኤል ሳኦልን ከምን ውስጥ አውጥቶ፣ እኔ እኮ እዛ ውስጥ አልገባሁም፣ እናንተ አልገባሁም። አህያ ሲከተል የነበረ ሰውዬ ከአህያ መካከል ጎትቶ አውጥቶ በእስራኤል ላይ ንጉሥ እንደሚሆን ከነገረው በኋላ ምርጫ ሲደረግ ሳኦል ሲፈለግ በስርቻ ስር ተደብቆ እግዚአብሔር ለነብዩን ተደብቋል ብሎ ከተደበቀበት በድምፅ አውጥቶ በእስራኤል ላይ ያነገሰው ሰው ጠዋትና ማታ እየተከታተለ ስርስሩ እየሄደ እባክህ የእግዚአብሔርን ድምፅ ስማ፣ አንተ የተመረጥከው ልብህን ልታደርግ አይደለም፣ ፈቃድህን ልታደርግ አይደለም፣ የራስህን ነገር ኖረህ እንድትሞት አይደለም፣ እግዚአብሔር ፈቃዱን ልቡን አድርገህ እንድትኖር ነው እያለ ሲለምነው ያልሰማ ነብይ ነው። ከአንድ ወንድም ጋር ይህንን እየተነጋገርን ነበር። አንድ ቀን በዛ subject እናገርበታለሁ። ግን እግዚአብሔር የሳኦልን ሕይወት አያሳያችሁ በዘመናችሁ። ያሳደደው ነገር ያሳደደ ሰው ነው። በማይሆን ሰፈር ዘመኑን የጨረሰ ሰው ነው። ምድሪቱ ላይ ያሉትን ጠንቋዮች ሲያሳድድ፣ ሟርተኞች ሲያሳድድ፣ ሲገድል የነበረ ሰው፣ መጨረሻ ግን ሰውየው በጣም ካሳዘነኝ አንድ ታሪክ የእሱ destiny እንኳን በእግዚአብሔር ሳይሆን ባሳደዳቸው ጠንቋዮች የተነገረበት ሰው ነው። ዛሬ ማታ ዘመንህ፣ ጊዜህ፣ አገልግሎትህ፣ ቅባትህ፣ ታሪክህ ያበቃል ብላ የነገረችው ከሙታን ቀስቃሽ የወጣ ትንቢት ነው። ይሄ ሰው ሳሙኤል ያሳደገው ሰው ነው። ሳሙኤል የቀባው ሰው ነው። እኔ ጊዜ የለኝም ይሄንን በማውራት። ሳሙኤል ዳዊትንም ሳኦልንም የቀባ ማን ነው? ሳሙኤል ነው። እግዚአብሔር ግን ምን አለው? እንደ ልቤ የሆነ ነገር አለ አለ። አረ ያግኘን፣ ያግኘን፣ ያግኘን። እስቲ ከጎናችሁ ላለው ሰው ዳዊት ከፊት ነው በሉልኝ። Get ready for the next assignment። አሜን አሜን። እኔ ይህንን አውጃለሁ በአየሩ ላይ፣ አሜን። ቀንድህን በዘይት ሙላ የሚልህ እግዚአብሔር next assignment አለ። የልቡን ነገር የምታደርግበት ነገር፣ my God፣ ሃሌሉያ። የልቡ ነገር የሚገለጥበት ዘመን ከፊት አለና get ready for the next assignment። ቀንድህን በምን ሙላ? ሙላ። ቀንድ በዘይት መሙላት ማለት ላልገባችሁ ሰዎች ቀላል ማስረጃ፣ ተንበርከክ፣ ጹም፣ ጸልይ፣ ከቃሉ ጋር ከመንፈሱ ጋር connect አርግ። ያኔ ቀንድህ በዘይት ይሞላል። ዝም ብላ አይደለም ሴትየዋ ቀንዴ በልልኝ brother፣ ምን አለ? ምን አለ? ምን አለ? ይኸውላችሁ አንድ ሚስጥር ልንገራችሁ፣ በጣም የሚባርከኝ። ሳኦል ሲቀባ በምን እንደተቀባ ታውቃላችሁ? አላዛር ያብዛ እግዚአብሔር። በምንድን ነው የተቀባው? በጠርሙስ በብርሌ ነው የተቀባው። ዳዊት ግን በምንድን ነው የተቀባው? My God፣ ኢየሱስ ጌታ ነው። ብርሌው እኮ ምንድን ነው? ጠርሙስ ነው፣ ይሰበራል። ቀንዱ ግን አይሰብርም፣ ይሰብርሃል እንጂ፣ የጠላትን ስራ ይሰብራል እንጂ። ከፊቴው ሃሌሉያ፣ አንድ ቀንድ እንዳለው አደረገኝ ይላል እኮ፣ አይደለም እንዴ? ዝም ብላ አይደለም ሐና ምኔ ከፍ ከፍ አላለች? በሉ በሉ፣ ምኔ ከፍ ከፍ አለ፣ ምኔ ከፍ ከፍ አለ። ሃሌሉያ፣ my God፣ ኢየሱስ ጌታ ነው። አንተ የተቀባው በብርሌ አይደለም በሉልኝ ከጎናቸው ያለውን ሰው። አዎ፣ ታይቶ የሚጠፋ ቅባት፣ ጊዜያዊ ቅባት አልተቀባህም። ዘላለማዊ ነገር ነው የተቀባኸው። Destiny ያለው ነገር ነው የተቀባኸው። የጠላትን ነገር የሚያፈርስ ነገር ነው የተቀባኸው። ሶስተኛ፣ ከጊዜ አንጻር ሶስተኛ፣ አንደኛው ከተሻረ ነገር፣ እግዚአብሔር ከሻረው ካለፈው ታሪክ ጋር አትጣበቅ ብያለሁ። ሁለተኛው ቀንድን በዘይት ሙላ፣ get ready for the next assignment፣ ለሌላ ስራ ተዘጋጅ። ሶስተኛ በፊት ያለውን መለኮታዊ ምሪት ተከተል። አሁንም እየነገርኳችሁ ያለውን principle ኡን ነው። እግዚአብሔር ከሻረው ነገር ላይ ወደሚቀጥለው ነገር ሊያስገባ ሲፈልግ ይህን ነው። እግዚአብሔር ያዘጋጀውን መለኮታዊ ምሪት ከፊታችን ወጥቷል። አሜን። ስለዚህ እግዚአብሔር የሚለው ምንድን ነው? ከተሻረው ከትናንትና experience። እኔ አሁን ይኸውላችሁ አንድ ነገር ልንገራችሁ ቶሎ ብዬ፣ ጊዜ እኔ ከ time ጋር ስለምሄድ አንድ ነገር ልንገራችሁ። ምንድን ነው የምታወራው በሉኝ። አሁንም ወደ ታሪኩ ተመለሱ። ሳሙኤል፣ ስሙኝ። አሁን ሳኦል ሲቀባ እንዴት ነው የተቀባው? እግዚአብሔር ከአንድ ቀን በፊት ለሳሙኤል ለነብዩ ከቂስ ወገን ሰው እልክልሃለሁ፣ እርሱንም በእስራኤል ላይ ትቀባልኛለህ አለው ይላል። ሳሙኤል ቤቱ ሆኖ እያለ ወደ እሱ ቤት መጡ ይላል አይደል? ማን ነው የመጣው? እነ ሳኦል መጡ አይደለም? ከዛ በኋላ የነብዩ ቤት ወዴት ነው፣ የባለራእዩ ቤት ወዴት ነው ብሎ ሲጠይቅ የጠፉትን አህዮች እንደተገኙ ነገረውና ና እግዚአብሔር በልቡ ያለውን እነግርሃለሁ አለው ይላል። Listen ይህንን በደንብ carefully። አሁን የማውራው ስለ experience ነው። አሁን የማውራው በህይወታችን ላይ የብዙ ሰዎች እንቅፋት የሚሆነው ወደሚቀጥለው level እንዳይሄዱ የሚያደርጋቸው አንዱ ምንድን ነው ብትሉኝ experience ነው። በመንፈሳዊ ዓለም ላይ experience ኣችን በተወሰነ ደረጃ ሊጠቅመን ይችላል እንጂ ከመንፈሳዊ ምሪት ጋር ግንኙነት የለውም። እግዚአብሔር ሲመራህ ሁልጊዜ በአዲስ መንገድ ነው የሚመራህ። የሰማኝ ሰው አለ? ምሳሌ ልንገራችሁ። ባህር መክፈል፣ የኤርትራን ባህር የእስራኤል ሕዝብ አይቷል። ማን ሲከፍለው? ሙሴ ሲከፍለው። በኢያሱ ዘመንስ ዶክተር ማይልስ አንድ ነገር አለ። I wish ሙሴ እንኳን እዛ አልኖረም አለ። ምክንያቱም ሙሴ ቢኖር ኖሮ በሙሴና በኢያሱ መካከል፣ በአዲሱ ትውልድ መካከል ችግር ይፈጠር ነበር አለ። It's okay፣ እኔ I know ባህር እንዴት እንደሚከፈል፣ ባለፈውም እኔ ከፍየዋለሁ በበትር፣ አሁንም እከፍለዋለሁ ብሎ በትሩን ይዞ ይመጣ ነበር አለ። እግዚአብሔር ግን ለዚህኛው ለኢያሱ generation እግዚአብሔር ያለው ምንድን ነው? My God፣ ካህናቶቹ እግራቸውን በዮርዳኖስ፣ አሁን ይሄ ባህር በበትር አይደለም የሚከፈለው አለ፣ በእምነት ነው የምትገባበት። My God፣ experience ህ ለዚህ ነው ምን ይላል ኢያሱ ምዕራፍ 3 ላይ፣ ከዚህ በፊት ሄዳችሁበት በማታውቁበት መንገድ። እኛ ብዙ ጊዜ ለራሳችን ይህንን ጥቅስ እንጠቅሰዋለን አይደለም? No, context ኡን ግን በደንብ አድርጋችሁ እዩልኝ። እግዚአብሔር የሚናገረው የእግዚአብሔር መንገድ አይለመድም። እግዚአብሔር ሁሌ አዲስ ነው። አባቴን የመራው አባቴን ያስተዳደረው መንፈስ እኔን አይመራኝም። እግዚአብሔር ሁልጊዜ አዲስ ነው። ይኸውላችሁ ይህንን በደንብ ይዩልኝ። ሳሙኤል ሲቀባ፣ ማነው ሳኦል ሲቀባ እግዚአብሔር ሳኦልን ሳሙኤል ቤት ድረስ እንዲሄድ አድርጎታል። ስለዚህ ምንም አልተቸገረም። ሳሙኤል ይኸውና አለው፣ ወሰደው፣ በአጭር ቃል ቀባው። እዚህኛው ላይ ግን እግዚአብሔር ምን አለው? ቀንድህን በዘይት ሙላና ወደ ማን ሂድ አለው? ወደ እሴይ ቤት ሂድ አለውና እኔ በዛ ምን አድርጌያለሁ አለ። ሰው አዘጋጅቼ። ያዘጋጀው ማን ነው? My God። ከጎናችሁ ያለው ሰው እንኳን አንተ ነብዩ አያውቀውም በሉልኝ። የሰማኝ አለ? እኔ ምን እንደሚባርከኝ ታውቃላችሁ? ወደምታውቁት experience አሁን ወደማታውቁት experience ሊመራችሁ ያለ መንፈስ ወጥቷል። ያው ሳሙኤል፣ I think last week ይሄን ነገር አንስቼላችኋለሁ። ሳሙኤል ቀንዱን ይዞ ሄዶ እሴይ ቤት ሲገባ፣ ማነው? አዎ፣ እሴይ ቤት ሲገባ እሴይ ልጆቹን አቀረበ ይላል አይደል? እና አልቀለለውም። አሁን እዚህ ጋር purely divine የሆነ መለኮታዊ ምሪት ይጠይቃል። እያልኳችሁ ያለው የሚቀጥለው season እግዚአብሔር በህይወታችሁ ላይ ከዚህ ካሮጌው ከሻረው ነገር ውስጥ አውጥቶ ሊያስገባን ሲፈልግ special የሆነ divine direction አለ። መለኮታዊ የሆነ direction አለ ከእግዚአብሔር ዘንድ። በማንኛውም ጉዳያችሁ ላይ ትናንት እንዳረጋችሁት ለማድረግ እንዳትሞክሩ። የሰማኝ ሰው አለ? ሳሙኤል ቀንዱን ይዞት ሳሙኤል ቤት፣ ማን እሴይ ቤት ሲገባ በምንድን ነው የተሸወደው? ለምንድን ነው ኤልያብን ሊቀባ የተነሳው? Thank you, brother። ትከሻውን አየው ይላል፣ መልኩን አየው ይላል። ከየት አመጣው ሳሙኤል ይሄንን? Deceived እንዴት ሆነ? ሳኦል የትናንትና experience ነው። ትናንትና እግዚአብሔር ትከሻ ያለውን ሰው ነው የቀባው። ዛሬ ደግሞ ሚጢጢ ልጅ ነው የቀባው። ማካራባኻቱራሼ ካራባሮባሳ። You know፣ ይሄንን ትናንትና ማነው last week ነግሬያችኋለሁ። ሳሙኤል ምን አለ? ሌላ ልጅ የለህም ወይ ብሎ እሴይን ሲጠይቀው ከሁሉም ታናሹ ገና አልመጣም አለ። በሳሙኤል Experience ውስጥ እግዚአብሔር ትንሽ ይቀባል ብሎ አስቦ አያውቅም። ወደሚቀጥለው level ለመድረስ፣ ወደሚቀጥለው level ለመሄድ መለኮታዊ ምሪት ከፊታችን አለ። አራተኛ፣ ሁለቱን ተናግሬ ልጨርስ ቶሎ ብዬ። ይሄኛውን የምነግራችሁ እዛው ምዕራፍ ላይ ተመለሱልኝና ማስረገጫ የሆነ ቃል ልናገር ስለምፈልግ ነው። ምዕራፍ 16 አንደኛ ሳሙኤል ቁጥር 2 ላይ ያለውን ቃል ይዩልኝ። ሳሙኤል ግን ሳኦል ከሰማ ስለሚገድለኝ እንዴት መሄድ እችላለሁ አለ። እግዚአብሔርም እንዲህ አለው፣ አንዲት ጊደር ይዘህ ሂድና አቤት ለእግዚአብሔር ልሰዋ መጥቻለሁ በል። ሃሌሉያ። እሴይንም ወደ መስዋዕቱ ጠራው፣ ከዚያም ጥራው፣ ከዚያም የምታደርገውን አሳያለሁ፣ የምነግርህን ሁሉ የምነግርህን ሰው። ብዙ ጊዜ ብዙዎቻችን እንደ ቀላል ነገር የምናየውን አንድ ነገር ላሳያችሁ እፈልጋለሁ። እኔ በጣም የሚባርከኝ ክፍል ምንድን ነው በሉኝ። ወደሚቀጥለው assignment እግዚአብሔር ሲያስገባ ዙሪያህን የሚከበውን ወይም ዙሪያህን የከበበውን የጠላት ከበባ የምትሰብረው በመንፈስ አምልኮ ነው። የሰማኝ ሰው አለ? በአምልኮ ነው። I remember አንድ ጊዜ ዳን ክራም እዚህ የትኛው ፕሮግራም ላይ እንደሆነ "Weaponize your worship" በሚል የተናገረው ነገር concept ኡን ራሱ ሰምቼው ስለማላቅ እንዴት እንደተባረኩ። እንዴት ነው weaponize የምታደርጉት worship ኣችሁን? አምልኮ ብዙ ጊዜ ብዙዎቻችን አምልኮ አሁን ዛሬ ጠዋት እንዳመለክነው አምልኮዎች፣ አንዳንድ አምልኮዎች ሰማይ ይከፈቱልናል። አንዳንድ አምልኮዎች encounter እናገኛለን ከእግዚአብሔር ጋር። እነዚህን divine የሆነ የእግዚአብሔር መንፈስ በመካከላችን ወርዶ፣ አንዳንድ አምልኮ ግን weaponized ሆኖ የጠላትን ስራ ያፈርሳል። እኔ እንዲያውም ይኸውላችሁ ይህንን ቃል ከጊዜ እንዳይወስድብኝ በአንድ ክፍል ዝም ብዬ እንደ random የሆነ ጥናት ሳጠና ብዙ ጊዜ ይሄ የ worship team ኦች በደንብ ሀሳቡን ብዙ ብዙ ጊዜ በተለያየ መንገድ ስለሰሙት በቀላሉ ይገባቸዋል ብዬ እላለሁ። መጽሐፍ ቅዱስ ላይ ጠቅላላ የአምልኮ ነገር mighty የተገለጠባቸው ቦታዎች በሞላ miracle የሚጠይቁ ኃይለኛ ሰልፍ ያሉበት ቦታ ነው። 1,160,000 ወታደር ኢዮሳፍጥ አዘጋጀ ይላል። Okay፣ ይህን ብዙ ጊዜ ሰብከው ሰምታችሁኛል። መጽሐፍ ቅዱሳችሁን ስታጠኑ ኢዮሳፍጥ 1,160,000 ወታደር በአምስት ቦታ ላይ አዘጋጀ ይላል። በሶስት ወገን የመጡበት ጠላቶቹ በመጡ ጊዜ በእግዚአብሔር ፊት ሆኖ ሲጠይቅ ሁለተኛ ዜና ምዕራፍ 20 ላይ የእግዚአብሔር ነቢይ ከአሳፍ ወገን የሆነው ማታንያ መጥቶ ትንቢት ተናገረ ይላል። የተናገረው ትንቢት ምንድን ነው? እናንተም ይሁዳ ኢዮሳፍጥም አትፍሩ፣ ከዚህ ጦርነት የተነሳ ሰልፉ የማን ነው? በሉልኝ፣ ሰልፉ የማን ነው? የእግዚአብሔርን ጦርነት በአንተ አይምሮ አትዋጋውም፣ በአንተ ስትራቴጂ አትዋጋውም፣ በአንተ material አትዋጋውም። ስለዚህ ምን አለው? 1,160,000 አምስት ቦታ ላይ እነዚህን አይነት weaponize አድርጎ ያዘጋጃቸው ሰራዊት ቁጭ ብለው ነብዩ ምን አለው? ጌጠኛ ልብስ የለበሱትን ማንን አዘጋጅ? መዘምራን። የሰማኝ ሰው አለ? ከበባህን የምትሰብረው በአምልኮ ነው። ወጋውት ብቻ አይደለም፣ በአምልኮ ነው የምትሰብረው። Just worship on it። ዝም ብለህ አምልክበት፣ ዘምርበት። My God፣ የሰማኝ አለ? አንዳንድ ጊዜ እኮ የአምልኮ ቀን የዝማሬ ቀን ማዘጋጀት አለብን የምንለው እኮ ለመደሰት ብቻ አይደለም፣ መውደቅ ያለበት እንዲወድቅ ነው። ጌጥ እንዴ በጣም እኮ ይኸውላችሁ፣ ይሄ እኔ the first thing የመጀመሪያ ነገር እንደ መሪ እንደ ንጉሥ ኢዮሳፍጥን አደንቀዋለሁ። ምክንያቱም አንድ መሪ አሁን እናንተ እንደ ቀላል አድርጋችሁታል። ኢዮሳፍጥ እኮ ፓስተር አይደለም። እኔ አሁን እዚህ ጉባኤ ላይ choir አቁሜ ባዘምር ታዲያ የት ይዘምሩ? Church ካልዘምሩ የት ይዘምሩ? ኳስ ሜዳ ይዘምሩ? የት ነው የሚዘምሩት? ምን ነው ፈራችሁ? ታዲያ choir የ church ነው። የማን ነው ታዲያ? የ night club አይደለም፣ አይደለም፣ የ church ነው። ኢዮሳፍጥ በሶስት ወገን ሶስት nation ከቦት ለጦርነት ሲዘጋጅ መንግስት ውስጥ ያሉት ሚኒስትሮቹ፣ ካቢኔቶቹ፣ የጦር መሪዎቹ አለመቃወማቸው ይሄንን ኃላፊነት መውሰዱ በራሱ ይገርመኛል። ምንድን ነው ያቆመው እሱ? በሉልኝ፣ መዘምራን። ሂዱና አንብቡ። ምን ይላል? የምታውቁት ታሪክ ነው። ጌጠኛ ልብስ የለበሱት መዘምራን ዝማሬውን በጀመሩ ጊዜ እግዚአብሔር ድብቅ ጦር ቻካታራባሶቴ። አንተ value ካልሰጠኸው የአንተ አምልኮ፣ ሰይጣን ግን ያውቀዋል በዛ አምልኮ እንደሚደበደብ። የእግዚአብሔር ቃል በኢሳይያስ 30 ላይ አሦርን ይለዋል፣ የአጋንንቱንና የጨለማውን አየሩ ላይ ያለውን መናፍስት ኃይል። የእግዚአብሔር ቃል ምን ይላል? አሦርን በሚቀጥለው ዘመን የምትደበድበው በሱ ላይ የሚወርደው ዱላ በከበሮና በእምቢልታ ነው ይላል። Means አምልኮ ነው የሚመታው። The only thing ሰይጣን የሚፈራውና የሚጠላው ነገር ለምን እንደሆነ ታውቃላችሁ? አምልኮ የተፈጠረበት ነገር እሱ ስለነበር፣ በሰማይ worship leader ስለነበረ። አንድ የእግዚአብሔር ሰው በጣም የሚገርም ነገር ተናገረ። ሉሲፈር ከሰይጣን ሲወድቅ የአምልኮን ስፍራ ጥሎ ሰይጣን ሲሆን፣ ሉሲፈርነቱን ትቶ ሰይጣን ሆኖ ሲጣል፣ እግዚአብሔር never ከመላእክት መካከል የአምልኮውን ቦታ አልተካም አለ። ከዛ በኋላ እግዚአብሔር የፈለገው ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር እንደነዚህ አይነቶችን ይፈልጋል፣ በእውነትና በመንፈስ የሚያመልኩትን። That's why ሰይጣን የሚጠላው እዚህ መድረክ ላይ የሚመለከውን አምልኮ። የሰማኝ ሰው አለ? አንድ ነገር ስሙኝ። እግዚአብሔር ምን አለው? ይኸውላችሁ ዳዊትን ስትሄድ ምን ላደርግ እሄዳለሁ በል አለው። ሃሌሉያ። It's a principle። የእግዚአብሔርን ነገር ስታደርግ አፍህና ህይወት ከአምልኮ አይለይ። ትዳር ውስጥ አምልኮ ይኑር፣ ስራ ላይ አምልኮ ይኑር። ስትወጣ አምልከው፣ ስትገባ አምልከው። ያንን የጠላት ስራ ካንተ ዙሪያ የሚፈርሰው። ሃሌሉያ። በመንፈቀ ሌሊት ጳውሎስና ሲላስ ተደብድበው በወህኒ ቤት ውስጥ እጅና እግራቸው ተጠርጎ ቁስለኞች ሆነው በዛ ሌሊት ተደብድበው እያሉ የመጀመሪያ እስረኛ አይደሉም። ቤቱ በሞላ ወህኒ ቤት ነው። እስረኛ ብቻ ነው ያለው። You know that መጽሐፍ ቅዱስ ሲናገር። ጳውሎስና ሲላስ ግን በቁስላቸው ላይ የመዝሙር ደብተራቸውን አውጥተው ምን አደረጉ ይላል? በዜማ፣ በሉልኝ፣ በዜማ። I think ይህን ነገር ስናገር ሰምታችሁኝ እንደሆነ አላውቅም። ጃክ ሄፈርድ ካሊፎርኒያ ቫሊ የሚባል እኛ እዛ አካባቢ እንኖር ነበርና በጣም የምወደው የእግዚአብሔር ሰው ነው። እና ጃክ ሄፈርድ አንድ ጊዜ ይህንን ሲሰብከው ምን አለ? በመላእክት አለ፣ መላእክት እግዚአብሔርን ዙሪያ እየከበቡ ቅድም እንዳወራነው እግዚአብሔርን ያመልኩታል አለ። 24 ሰዓት ሰማይ ላይ worship አይቋረጥም አለ። The only time በሰማይ ላይ፣ ይሄ የሱ አገላለጥ ነው፣ የኔ አይደለም። ሌላ ችግር እንዳታመጡብኝ። ጃክ ሄፈርድ ይባላል ስሙ። Okay። ፓስተር ሀብቴ ነው ብላችሁ ችግር እንዳትፈጥሩብኝ ፈርቼ። Okay፣ በቃ ከተማመንን እቀጥላለሁ። Okay፣ the only place አለ በሰማይ የነበረው worship interrupt ያደረገው አለ በምድር በወህኒ ቤት ውስጥ ጳውሎስና ሲላስ በዜማ በቁስላቸው ላይ፣ በመከራቸው ላይ፣ በችግራቸው ላይ ታርቀው ታስረው እያለ ሲዘምሩ ሲሰማ እግዚአብሔር hold on, hold on ብሎ የመላእክትን ዝማሬ ያስቆማል። ጆሮውን ጥሎ መስማት ጀመረ አለ። ሲሰማ የነ ጳውሎስን ዝማሬ ሲሰማ እግዚአብሔር rhythm መያዝ ጀመረ አለ። አሁን ከ rhythm ኡ በኋላ ከገባችሁ ወረድ ብላችሁ ክፍሉ ምን ይላል? የወህኒ ቤቱ መሰረት ጃራላባጋ ሳፓቶ። አሜን። የሚያናውጥ አምልኮ ከቤት ይውጣ። ይሄ ነው አምልኮ። አሁን ይኸው እነ ሶሊ እነ ምናምን እነ ሊዲ እነ ምስጢረ ምናምን ተሰብስበው እዚህ ጋር ሞቅ የሚያደርጉን ብቻ አይደለም brother። አምልኮ መከራህ ላይ መዘመር ነው። አምልኮ በችግሩ ላይ ፍጥጥ ብለህ ሃሌሉያ እያልክ መዘመር ነው። አምልኮ ምን ልትሆን ነው፣ እንዴት ሊሆን ነው እያለ ሰው ላንተ ሲሰጋልህ፣ አንድ ጊዜ ይገባዋል። ኢየሱስ ጌታ ነው። አንድ ጊዜ አንድ ሰው አንድ ነገር አለኝ። ልጃችን ወደ ጌታ እንደሄደ ደወለና ምን አለኝ፣ በጣም የምወደው አገልጋይ ነው። እና ሀብትሽ አለኝ፣ አዎ፣ በጣም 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 እኮ ስጋት ላይ ነን አለኝ። ምን ነው ሲል፣ አይ አንዳንድ ጊዜ አንዳንድ ሰው እኮ በጣም ፍቅሩ ደስ ይላል። የሚሰጉላችሁ ነገር አይ እንደው እነዚህ ሰዎች panic አድርገው እንዳይሆን በእንደዚህ አይነት ሁኔታ በዝማሬ በምናምን ስታዩ፣ አይ brother አልኩት፣ ሲድራቅ ሚሳቅ አብደናጎም እሳቱ ታስረው ሲገቡ አልኩት፣ ሰው ያየው ምኑን ነው? እነሱ ግን ያዩት ማንን ነው? እሳት ውስጥ ካልገባ አታየውም አልኩት። እሳት ውስጥ ስትገባ የምታየው ሌላ ኢየሱስ አለ። በእሳት ውስጥ እኮ የሚያዘምርህ፣ በመከራ ውስጥ እኮ የሚያዘምርህ እንደው መዝሙር ስለወደድክ ሳይሆን ያየኸው ክብር ስላለ፣ የሚገለጥ ክብር ስላለ፣ የሚገለጥ ክብር አለ። እሱን የተለማመዱት ያውቁታል። በመከራ ውስጥ የሚያዘምርህ የሚገለጥ ክብር አለ። እግዚአብሔር የሚለው this is for you። የሚቀጥለውን season የምትሰብሩት በአምልኮ ነው። ዝም ብለህ ዘምርበት። መከራ ሲከብህ ዘምርበት። ጨለማው ሲከብህ ዘምርበት። Confusion ኑ ሲከብህ ዘምርበት። You know why? ያ ሰው ያለው ነው weaponize የምናደርገው worship ኣችንን። ለምን በጠላት ሰፈር confusion ነው የሚፈጠረው እኛ ስናመልክ። ይሄን ሁሉ ነገር አድርጊያት፣ ይሄን ሁሉ ነገር መጥቶባት ዛሬም ታመልካለች። አዎ ታመልካለች። በጠላት ሰፈር ነው confusion የሚመጣው። የመጨረሻውን ነገር ልናገር። አንደኛው እግዚአብሔር ከሻረው ካለፈው ታሪክ አትጣበቁ ብያለሁ። እግዚአብሔር ምን ብሎታል? ሽሮታል። ሁለተኛው ቀንድህን በዘይት ለሌላ ስራ ተዘጋጅ። Get ready for the next assignment። አንድ assignment አለ እዚህ ቤት ውስጥ፣ ለእያንዳንዳችን የተለያየ assignment አለው ጌታ። አሜን። በትናንትና experience እንዳትያዝ፣ መለኮታዊ ምሪት ነው ከዚህ በኋላ እግዚአብሔር ወዳለ ነገር ውስጥ የሚያስገባ፣ experience አይደለም። አራተኛ ምናችንን እናንሳ ብያለሁ? አምልኳችንን። ይሄንን አምልኮ ስናነሳ በከበበን ነገር ውስጥ ሰብረን እናልፋለን። የመጨረሻውን አንድ ነገር ልናገርና ልጨርስ። አንድ ነገር እንድትጠነቀቁ የመጨረሻ ማስጠንቀቂያ ልናገር። ከመንፈሳዊ ምሪት የሚያወጣችሁን counterfeit ተጠበቁ። ምን ማለት ነው? ቅድም ያልኩትን ነገር ነው መልሰ ያለው። ዳዊትህ ነገ ውስጥ ነው ያለው፣ ሳኦልህ ትናንትና ውስጥ ነው ያለው። እግዚአብሔር የሻረው ነገር ትናንትና ውስጥ ነው ያለው። ከእሱ ከተጣበክበት ነገር አንተ ተላቀቅ። እግዚአብሔር next assignment አለው በህይወት ውስጥ። ውድቀት ሊሆን ይችላል፣ ስህተት ሊሆን ይችላል። አንዳንድ ጊዜ አንዳንዶቻችን አንዳንድ ነገር ሞክረን አገልግሎት ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ marriage ሊሆን ይችላል፣ relationship ሊሆን ይችላል። Anything በህይወታችሁ ውስጥ ጀምራችሁ fail ያደረጋችሁባት ነገር ላይ stuck አታርጉ። እግዚአብሔር የተሻለ ነገር አለ። ይሰማኛል? የተሻለ ነገር አለ። Don't waste your time። እዛ ነገር ላይ እያለቀሳችሁ ጊዜያችሁን አትጨርሱ ብያችኋል። እግዚአብሔር የተሻለ ነገር ስላለው ነው ዛሬ የሚነግራችኋል። ወደ ተሻለው ነገር ለመውሰድ እግዚአብሔር በእናንተ ላይ የሚወስዳችሁ ቅባቱ ነው። ስለዚህ እግዚአብሔር ምን አለ? Get ready for the next assignment። እዛ next assignment ውስጥ ለመግባት ምንህን ሙላ? ቀንድን በዘይት ሙላ። የምትሞላ ተንበርክከህ ነው። ተንበርክከህ ነው። የማይጸልይ ሰው ይሄ ህይወት አይኖረውም። የሰማኝ ሰው አለ? ከመንፈሱ ጋር connect የማያደርግ ሰው ይሄን ህይወት አይኖረውም። ሳሙኤልን ዝም ብለህ እሴይ ቤት ሂድ አላለው። ምንህን ሙላ ነው ያለው? ቀንድን በዘይት ሙላ ይላል። ወደሚቀጥለው ነገር ሊያደርሰን የሚችለው የእግዚአብሔር ቅባት ብቻ ነው። ሃሌሉያ አሜን። በዚህ ሁሉ ውስጥ እግዚአብሔር ወደሚለን ነገር እንዳንሄድ ከባቢ ሀሳብ አለ፣ ከባቢ ጠላት አለ ብያቸዋለሁ። አይደለም? ማጠቃለያ እየሰጠው ነው። ዳዊት ምን አለ? ቀንዴን ሞልቻለሁ። ማን ነው? ሳኦል። ሳሙኤል ወደ እሴይ ቤት ለመሄድ is ready። እግዚአብሔር ወደሚለው ከአሮጌው ተላቋል። ከሳኦል በቃ ብሎታል። የሚገርም እኮ ነው እናንተ። እኔ ጊዜ ስለሌለ እሱን ትቼው ነው። አንደኛ ሳሙኤል ምዕራፍ 15 ሳኦልና ሳሙኤል ከተለያዩ በኋላ you remember አይደል? ልብሱን ሲቀድ መንግስት ካንተ ዛሬ ተቀደደ ካለው በኋላ አንድ ቃል አለ። በጣም ይኸውላችሁ መጽሐፍ ቅዱስ ላይ እንደ ሰው አይምሮ ዝም ብላችሁ አታንብቡ፣ በመንፈስ ተረዱት። ከዛ ቀን ጀምሮ ሳሙኤል ሳኦልን አላየውም እስኪሞት ድረስ ይላል። Means spiritual covering ኡ ከላዩ ላይ ተነሳ ማለት ነው። Since then ምዕራፍ 15 ሲያበቃ Story ው ብዙ ስለሆነ ነው ከጊዜ አንጻር ያልገባው። ሳሙኤል ከዛን ጊዜ ጀምሮ አላየውም ብሎ spiritual covering ኡ ከሱ ላይ ሲነሳ then መጽሐፍ ቅዱሳችሁ ምዕራፍ 16 ላይ ከእግዚአብሔር ዘንድ ክፉ መንፈስ መጥቶ ሳኦልን ያሰቃየው ጀመር ይላል። When covering ኡ ሲነሳ፣ እሱ ሌላ ርዕስ ነው፣ እዛ ውስጥ አልገባም። ግን እግዚአብሔር ምን አለው? ምዕራፍ 16 ላይ ሽሬዋለሁ አለው። ቀንድን በዘይት ሙላ አለው። እናንተ እኔ እኮ ይሄ story አመቱ ሙሉ ቢነገር ብዙ ነገር ያለበት ነገር ነው። The minute እግዚአብሔር ሳኦልን፣ ማነው ሳሙኤልን ከሳኦል ሲለየው every demonic experience በሳኦል ላይ exist ያደረጉት ከዚህ በኋላ ነው። እግዚአብሔር የሚለው ምንድን ነው? ይኸውላችሁ በጣም እኮ የሚገርም ነው። በውስጤ ስለሚመጣ ስለሚጠቅማችሁ 3 ደቂቃ አለኝ፣ እነግራችኋለሁ። አብርሃምና ሎጥ family ዎች ናቸው አይደል? አብርሃም ሎጥን ይዞት ይዞር ነበር። ያው እግዚአብሔር ለምን ዓላማ ከፈለገህ፣ እግዚአብሔር ለፈለገህ ዓላማ ለመኖር፣ ከዚህ በፊት ብየዋለሁ። አብርሃም የእግዚአብሔር ወዳጅ የተባለው ብዙ ወዳጆችን አስጥሎት ነው። Hello፣ የሁሉ ወዳጅ ሆነህ የእግዚአብሔር ወዳጅ መሆን አትችልም። የዓለምም ወዳጅ የእነንትናም ወዳጅ ሆነህ የእግዚአብሔር ወዳጅ መሆን አትችልም። Abraham is a friend of God ይላል እግዚአብሔር ቃል። ዝም ብለህ የሁሉ ነገር ወዳጅ ሆነህ መሆን አይችልም። እግዚአብሔር ግን አንድ ነገር፣ ለምንድን ነው እግዚአብሔር ሎጥን ከአብርሃም ሊለየው የፈለገው? የእግዚአብሔር ቃል ምን ይላል? ሎጥ አይኖቹን አንስቶ ሰዶምን ተመለከተ ይላል። አይደለም? ሰውየው ልብ ውስጥ እኮ ሰዶም ነው ያለው። አንተ ተለይ የሚልህ ሰው ይሰማኛል? ተለይ የሚልህ እኮ ከዚህ ሰውዬ ጋር ብትውል፣ ከዚህ ሴትዮ ጋር ብትውል destiny እዛ ሰፈር ነው ነው። አሁን እናንተ ምን አለ በጣም ሄዶ ሰዶምን ቢያይ ምን አለ ትሉኛላችሁ። ኧረ ይኸውላችሁ በጣም የሚገርም ነው። ሎጥ ሰዶም ሄደ አይደል? አምስት ነገስታቶች መጥቶ ሰዶምን ከበቡ። ተማረከ፣ ምርኮኛ ሆኖ ሄደ። ማን ያስፈታው? አብርሃም። ሰው ታዲያ ተመልሶ እዛ ከተማ ይገባል? የሰማኝ ሰው አለ? እንዲህ ዛሬ መከራ የበላችሁበት ሰፈር ተመልሳችሁ ትገባላችሁ እንዴ? ከዛ በኋላ እግዚአብሔር ይህን ሰውዬ እየተዋጋ ሲማረክ ሲያስወጣው፣ ሲማረክ ሲያስወጣው እምቢ ሲለው ከተማውን አቃጠለው። ሰምታችሁኛል እንዳልኩኝ? I think አብርሃም የዛ ጊዜ የነቃ ይመስለኛል። ለእናንተ እየነገርኳችሁ ያለው አንድ ነገር አለ። እግዚአብሔር ከዚህ በቃ ካለ ነገር ጋር ዛሬ ተላቀቅ። ምንም ይሁን ይሁን ትርጉሙ ለእናንተ ነው፣ የኔ አይደለም። የራሴ አለ፣ የእናንተ አለ። ተላቀቅ ከሚል ነገር ተላቀቅ። የመጨረሻውን ነገር እንዲህ ብዬ ልንገራችሁ። ኤልያብ ቅድም ብያቸዋለሁ። ኤልያብ counterfeit ነው። Counterfeit ኡ ለሳኦል እግዚአብሔር ወደሚቀጥለው ነገር እንዳትገባ በመንገድ ላይ ቆሞ ቅባቱን እንዳያስጥል ተጠንቀቅ። ሳኦል ማን ነው? ሳሙኤል ቀንዱን ማን ላይ ሊያፈስ ነበር? ኤልያብ ላይ አይደለም? That's counterfeit። አሁን እየነገርኳችሁ ያለው የሚቀጥለው season ኣችሁ ላይ በጣም important ኡ ምንድን ነው ብትሉኝ መንፈሳዊ ምሪት፣ እግዚአብሔርን በመስማት ብቻ የምትሻገሩት ነገር አለ። ይሰማኛል? እግዚአብሔርን በመስማት ብቻ። እግዚአብሔርን ለምን counterfeit ኡ ተመሳስሎ ስለሚመጣ፣ የለመድከው አይነት ድምፅ ሆኖ ስለሚመጣ፣ የለመድከው አይነት ነገር መስሎ ስለሚመጣ። ሳሙኤልን ከአንደበቱ ቃል ወደ መሬት ወድቆ አያቅም የተባለለት እዛው መጽሐፍ ላይ የተነገረለት ሰው እዚህ ጋር ነው fail ያደረገው። ለምን? በጣም ልጁ የሚቀባ ይመስላል። Last week ነግሬያችኋለሁ። እግዚአብሔር ቁመናን አይቀባም። እግዚአብሔር መልክ አይቀባም። እግዚአብሔር የሚቀባው ልብ ነው። መጽሐፍ ቅዱስ ላይ እግዚአብሔር የሰውን ፊት አይቶ አያዳላም የሚል ቃል አለ። የሰው ልብ አይቶ ግን ያዳላል። እንደ ልቤ የሆነውን የእሴይን ልጅ አገኘሁት። ስለዚህ ማንን ሻርኩት አለ? የተሻለው ምን አደረገው? ተነስተን እንጸልይ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እዚህ ውስጥ ያለን ሰዎች ሁላችን በአንድነት ሆነን አንድ ጸሎት እንድንጸልይ መጀመሪያ ጠይቃችኋለሁ። እጆቻችንን አንስተን ወደ እግዚአብሔር ፊት እንጸልያለን። እግዚአብሔር ከሻረው ነገር ጋር ነፍሳችሁ የተጣበቀ ነገር ካለ ዛሬ ጌታ ያላቃችሁ። እጆች ተዘርግተው እንጸልያለን በእግዚአብሔር ፊት። Any experience ለእናንተ ትርጉም የሚሰጣችሁን ነገር ጸልዩ። በዚህ ሰዓት ከኔ ጋር ለእናንተ ትርጉም የሚሰጣችሁ፣ እኔ የማወራውን ሳይሆን ለእናንተ ትርጉም የሚሰጠውን ነገር ነው የሚሆነው። እናንተ ያመናችሁት፣ የገባችሁ፣ convince ያደረጋችሁ ነገር ከዚህ ቃል፣ እግዚአብሔር ሆይ ከዚህ ነገር መላቀቅ እፈልጋለሁ የምትሉት፣ ጊዜያችሁን፣ ዘመናችሁን በእንባ፣ በምሬት፣ በጥያቄ፣ በ confusion፣ በተለያየ ሁኔታ ዛሬ በናዝሬቱ በኢየሱስ ስም እግዚአብሔር ይህን ከእናንተ ላይ ሊያላቅቀው ይፈልጋል። ማላባዶ ማሴኬሌቤረለበዲ ያላቦሳ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ እናመሰግንሃለን፣ እናከብረሃለን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ይሄንን ነገር ሻረው የምትሉት ነገር ካለ እግዚአብሔር ዛሬ ይሽረዋል። ጸልዩ ወገኖች በዚህ ደቂቃ። ማካታ ሮባ ዶማሴ ኬሌቤሬሌ በዲ ጋላቦራና ማዲያ ላባ ጋላቦራና ማስ ኤሬሌቤ ጋላቦረ ደበዲ ያላቦራና ማስያ። የተሻለ ነገር አለው። የተሻለ ነገር አለው። እግዚአብሔር የተሻለ ነገር አለው በነገህ ውስጥ። የተሻለ ነገር አለው በነገሽ ውስጥ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ። እግዚአብሔር ሳሙኤልን ቀንድህን ሙላ አለው። እጆች ይነሱ በእግዚአብሔር ፊት ዛሬ ሙላኝ በሉት። በመንፈስህ ዘይትን ሙላኝ በሉት። ቅባትን ሙላኝ በሉት። የሚያስኬድ ቅባት፣ የሚመራ ቅባት። ወገኖቼ የጌታ መንፈስ በዚህ ቤት አለ ዛሬ። አላባዶ ማስ አንደበቶቻችንን ከፍተን እንጸልያለን በዚህ ሰዓት። ይህ መንፈስ በእናንተ ውስጥ እንዲሞላ ጸልያለሁ በዚህ ሰዓት። ይህ ጸጋ በእናንተ ላይ እንዲፈስ ጸልያለሁ በዚህ ሰዓት። ይህ anointing በእናንተ ላይ እንዲመጣ ጸልያለሁ በዚህ ሰዓት። ከቅባቱ የተነሳ ቀንበር ይሰበራል ተብሎ እንደተጻፈ ማንኛውም አሮጌው አሰራር ይሰበር እላለሁ። አሮጌው አሰራር ይሰበር እላለሁ ዛሬ። ሃሌሉያ! እግዚአብሔር የጠላው ነገር ይሰበር ከእናንተ ላይ። እግዚአብሔር የማይፈልገው ነገር ይሰበር ዛሬ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይሽረዋል። እግዚአብሔር ይሽረዋል። በተሻለ ነገር ይሽረዋል። በአንተ ህይወት ውስጥ ልምምዱን ይሽረዋል። ትናንትናን ይሽረዋል። ከቅባቱ የተነሳ፣ ከቅባቱ የተነሳ። ማላቫጋ ሴኬሌበረለ በዲያላቦሲያ። እጆች እንደተነሱ በእግዚአብሔር ፊት ጸልዩ። በዚህ ሰዓት there is a next assignment አለ በአንተ ህይወት ላይ። እግዚአብሔር ወዳዘጋጀው ነገር እገባለሁ ብላችሁ ጸልዩ። በዚህ ሰዓት ተቀበሉት። ዛሬ assignment ኡን እግዚአብሔር በእናንተ ህይወት ውስጥ ዛሬ የሚያደርገው ነገር አለ። ዛሬ download የሚያደርገው ነገር አለ። የእግዚአብሔር መንፈስ በዚህ ቦታ ላይ አለ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ በእነሱ ህይወት ላይ፣ በእያንዳንዳችሁ ህይወት ላይ ሊቀጥል ያለ የእግዚአብሔር assignment አለ። ሊቀጥል ያለ assignment አለ። በቤታችሁ ላይ እናገራለሁ። በልጆቻችሁ ላይ እናገራለሁ። በትዳራችሁ ላይ እናገራለሁ። አላለቀም የእግዚአብሔር assignment። አላለቀም የእግዚአብሔር assignment። አላለቀም የእግዚአብሔር assignment። ሃሌሉያ፣ ሃሌሉያ። ኢየሱስ ማላባጋ ሰከለበረ ለዲያላባን ዶረደበጋላባስያ። በመንፈስ፣ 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 በመንፈስ የምትቀበሉት ነገር አለ ዛሬ አለ። ሌላ assignment አለ። ሌላ assignment አለ። ሌላ assignment አለ። ሌላ assignment አለ። እግዚአብሔር ሳውልን ሲሽረው ዳዊትን አዘጋጅቶ ነው። እግዚአብሔር ሳውልን ሲሽረው ከፊት እንደ ልቡ ያለውን ነገር አዘጋጅቶ ነው። አለ፣ አለ፣ አለው፣ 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 አለው ይሄ assignment። ማላባጋንዶ ሴኬሌበሬለበ ዲያና ማጋላቦረደባስያ ኤሬሌበ ጋላቦራናማ ዲያና ማሴካላቦራና ማስያ። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ ኢየሱስ። እግዚአብሔር እናመሰግነዋለን። ማንኛውም ከበባ በምስጋናችን ውስጥ ይወድቃል። ማንኛውም ከበባ። እስቲ አንደበቶች ተከፍቶ እግዚአብሔር እናመስግነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ ይላል የእግዚአብሔር ቃል። ምስጋና የሚገባውን እግዚአብሔርን እጠራለሁ። ይገባሃል በሉት። ምስጋና የሚገባውን ነው የሚለው። ይገባሃል፣ ይገባሃል፣ ይገባሃል። ይገባሃል። በዚህ ጉዳይ ላይ ይገባሃል፣ ይገባሃል። በምስጋና ታልፊዋለሽ። በምስጋና ታልፈዋለህ። በምስጋና ታልፈዋለህ። በ confusion አይደለም፣ በግራ መጋባት አይደለም፣ በጥያቄ ተሞልተህ አይደለም። እየዘመርክ፣ እያመሰገንክ፣ እልል እያልሽ። ሃሌሉያ! ይገባሃል በሉት፣ ይገባሃል በሉት፣ ይገባሃል በሉት። በምንም ነገር ውስጥ ያላችሁ ሰዎች ይገባሃል። ምስጋና ይገባሃል። ክብር ይገባሃል። ውዳሴ ይገባሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገባሃል፣ ይገባሃል፣ ይገባሃል። እግዚአብሔር ስላወቀ እኮ ነው በከበባቸው ነገር ላይ መዘምራን አቁሙ አለ። በከበባችሁ ነገር ላይ ዘምሩበት አለ። በከበባችሁ ነገር ላይ እልል በሉበት አለ። በከበባችሁ ነገር ላይ ምስጋናን አቅርቡ አለ። ድብቅ ጦር ይወጣል አለ እግዚአብሔር። እግዚአብሔር ላንቺ ይዋጋል። እግዚአብሔር ላንተ ይዋጋል። እግዚአብሔር ላንተ ይዋጋል። እግዚአብሔር ላንቺ ይዋጋል። ምስጋና የሚሰዋ ያከብረኛል አለ። ምስጋና የሚሰዋ ያከብረኛል። እስቲ እናክብረው፣ እጆቻችን ከልባችን ጋር አንስተን። ምስጋና የሚሰዋ፣ ምስጋና የሚሰዋ ያከብረኛል፣ ማዳኔንም ለሱ በዛ አሳየዋለሁ ይላል። በዛ አያቆምም። ማዳኔን ለሱ በዛ አሳየዋለሁ። በምስጋና እናክብር፣ በምስጋና እናከብረዋለን። እግዚአብሔር ሆይ ቅዱስ ስምህ ይባረክ። እግዚአብሔር ሆይ ዘላለማዊ ስምህ ይባረክ። እግዚአብሔር ሆይ የተወደደው ስምህ ይባረክ። መልካም ስለሆንክ ለኛ፣ በጎ ስለሆንክ ለኛ፣ እኛና ቤታችንን ስለጠበቅክ ስምህ ይባረክ። ለእኛና ለቤታችን ለልጆቻችን መልካም ስለሆንክ ስምህ ይባረክ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አውጁበት። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በችግር ውስጥ እግዚአብሔር መልካም ነው። በምናልፍበት እግዚአብሔር መልካም ነው። በውጊያ ውስጥ እግዚአብሔር መልካም ነው። በፈራነው ነገር ውስጥ እግዚአብሔር መልካም ነው። ኦ ሃሌሉያ፣ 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 ሃሌሉያ። የጌታ መንፈስ አለ በዚህ ቦታ። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ። ቅዱስ መንፈስ፣ ንጹህ መንፈስ፣ ሕይወት ያለበት መንፈስ፣ የሚመራ መንፈስ፣ የሚያግዝ መንፈስ፣ የሚረዳ መንፈስ፣ የሚፈውስ መንፈስ። ማራላባጋ ሶኮሎቦሮ ደቤጋላ ቦሮናማስ። ሃሌሉያ። ሁላችን ቁጭ እንላለን ባለንበት ስፍራ። በዚሁ መንፈስ ውስጥ ሆነን እግዚአብሔር ጋር ለትንሽ ደቂቃ እንገናኝ። ምራኝ በሉት፣ አሳየኝ በሉት። በልማድ አልመላለስ፣ በፈቃዴ አልመላለስ፣ በልምምዴ አልመላለስ፣ ነገር ግን በመንፈስህ ልመላለስ። ቅባትህ ይምራኝ፣ በእናንተ ውስጥ ያለው ቅባት እሱ ያስተምራችኋል፣ እሱ ይመራችኋል ያልክ ይሄ መንፈስ ያገኘን ዛሬ። ማላባዶ ማሴኬሌ ቦረደ በጋላ ቦረደ በዲያላቦስ ምራኝ በሉት፣ አሳየኝ በሉት። ኤላቫጋዶ ደቦሮነ ሜሲያ ነገሽ ውስጥ ነገ ውስጥ ሊገለጥ ያለውን ዳዊትን miss አታደርገውም። ኤልያብ counterfeit ሆኖ ከፊት ቢወጣም ዳዊትን ግን miss አታደርገውም። እንደ ልቤ ያለው የእግዚአብሔር ሐሳብ ያገኝሃል። እንደ ልቤ ያለው የእግዚአብሔር ሐሳብ ያገኝሻል፣ ያገኘናል፣ ያገኘናል። ወገኖች እናመሰግናለን፣ እናከብራለን። የዘላለም አባት፣ የዘላለም ቅዱስ፣ ቅዱስ መንፈስ ከኛ ጋር ስላለ ስም ይባረክ። ስለሚመራን ስም ይባረክ። ስለሚያግዘን ስም ይባረክ። አብሮን ስላለ ስም ይባረክ። አሁንም ሳምንታችንን ቀናችንን ሁሉ አንተ ተረከብ። ክብር ሁሉ ለስም ይሁን። በኢየሱስ ስም ጌታ ይባርካችሁ።